ኧረ በእግዚአብሔር።
አንቺ ዋናው ጥፋትሽን ማመንሽ ነው። ተቀብዬሻለሁ።
በጣም አመሰግናለሁ። አብሽዬም በጣም ይቅርታ።
ቤትዬ በጣም አመሰግናለሁ። እኔም ስላከበርሽኝ። ይኸው ስጦታሽን ስጫቸው።
ያው ስሜቴን በስጦታ ልግለጽላችሁ ብዬ ነው። ተቀበል።
እናመሰግናለን በጣም።
እንግዲህ ስጦታውን እኔም አላየሁትም። እኔ ባየው ደስ ይለኛል።
ውለታሽ ብዙ ነው የዘጠኝ ወር ቤቴ፣ ውለታሽ ብዙ ነው የዘጠኝ ወር ቤቴ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። እንደተለመደው ቤቲ ይቅርታ ጠይቃለች። በጣም ደስ ብሎኛል እና like እያደረጋችሁ አይደለም? ለምን like አታረጉም? ግን አይከፈልበት እና like አርጉ፣ share ም አርጉ። በጣም ደስ ብሎኛል። እኔ ምንም ያጥፋ ምንም አጥፋ ኢዋ የምር ነው የምላችሁ። ማንም ሰው ምንም ነገር ያጥፋ ምንም ነገር ያጥፋ ያ ጥፋቱ ተሰምቶት ያ ጥፋቱ ጥፋተኛ ነኝ ብሎ ካመነበት ይቅርታ ከጠየቀ ለእኔ የሰው ልጅ ማለት ያ ሰው ነው። ጥፋቱን አምኖ ጥፋቱን ተረድቶ ስህተቱን አምኖ ይቅርታ ማለት የምር ትልቅነት ነው። እና እኛ እኮ ይቅርታ ከመጠየቅ ሞትን የምንመርጥ ሰዎች ነን እኮ ሀበሾች ስንባል ማለት ነው። እና ግን ስንፍን ነው። ይቅርታ ስንል አንድ ልባችን ይረጋጋል፣ ሁለተኛ ደግሞ ያኛው ሰው ሰላማዊ ሆኖ መኖር ይችላል። እና ይቅርታ በመጠየቅሽ በጣም ደስ ብሎኛል። የፈለግሽ ጥፋት ብታጥፊ የፈለግሽ ነገር ብታረጊ ይቅርታ ስለጠየቅሽ ብቻ እኔ ደስ ብሎኛል። እውነት ለመናገር አንዳንድ ሰዎች የወጋ ቢረሳ የተወጋ አይረሳም ይላሉ። ግን እኔ ይህን ነገር አላስብም። እኔ አንድን ሰው ይቅር ስል ሁሉን ነገር ማለት በቃ ረስቼው ደልቼው በቃ እንዳልመለስበት በዛ ነገር እንዳልመላለስበት ነው ይቅርታ ማድረገው እንጂ ይቅርታ የምጠይቀው ደግሞ ከልቤ ነው። ያንን ነገር ተመልሼ እንዳስታውሰው አይደለም። እና ብዙ ሰዎች አሁን ይቅርታ ይባባሉና ይቅር ይባባሉና መልሶ እዛው ላይ እንትን ይላሉ፣ ይመላለሱበታል። እኔ ግን አንዴ ይቅርታ ብዬ ከዘጋሁት በቃ ዘጋሁት ነው አለ ሆነ በቃ መሆን አልነበረበትም። ይቅርታ ተጠየቅኩኝ፣ ይቅርታዬን የግድ መቀበል አለብኝ እና ይቅርታዬን ተቀብዬ ከዛ ሰው ጋር መቀጠል የምችል ከሆነ እቀጥላለሁ፣ ማልቀጥልም ከሆነ አልቀጥልም ማለት ነው። ግን ይቅርታዬን ተቀብዬ ነው። ገባችሁ አይደል? እና በጣም ደስ ብሎኛል ማለት ነው። ሩታዬም የኔ ቅን ይቅርታዋን ተቀብላታለች፣ እሺ ብላታለች። በቃ ጎበዝ ሰው ማለት እንደዚህ ነው ማለት ነው። ኢንሻአላህ ሩታዬና አብርሽ መቼም አትለያዩም፣ አዲስ አበባም አትመጪም፣ እዛው ቡታጀራ ትቀሪያለሽ። ቤት እንገዛለን ምናምን እያላችሁ ነበር ወይ? አብራችሁ አዲስ አበባ ነው እንጂ እዛ አትቅሩ ላለው። ዊናዬ ደግሞ በጣም መልካም ሰው በጣም ነው የምወደው። በዚህ አጋጣሚ ግን አላህ ከእናንተ ጋር ያገናኝ። የምር በቃ ቡታጀራ ዩቱበሮች ፍቅር ናችሁ ማለት ነው። አላህ ይጨምርላችሁ እና ዊና በጣም ጥሩ ነገር ሰርተሃል። አላህ ይጨምርልክ። የምር በጣም መልካም ሰው ሁላችሁም ማርክ ብሩኬ ምናምን እዛ ፍሬም እዛ አካባቢ የምናያችሁ ሰዎች እንዳለ መልካሞች ናችሁ። አላህ ይጨምርላችሁ ነው የምለው እና ዊና ትልቅ ነገር ነው የሰራኸው። ልጅቷም ጎበዝ ናት፣ ይቅርታ ጠይቃለች። የእነሱን ቪዲዮ ያስገባላችኋለሁ፣ ተከታተሉ። ከኔው ከዚህ እሰናበታችኋለሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ያለባትን ትናገር፣ ቪዲዮ አይቋረጥ ካልክ።
እሺ፣ እኔ ያው በሰዓቱ በጣም ተሰምቶኝ ነበረ፣ አዝኜ ነበረ እና ደግሞ ያለውን ነገር በእርግጠኝነት ታውቃለች እና እያየሁኝም ነው ብላ ስለነበረ እኔ በጣም አዝኜባት ነበር እውነት ለመናገር እና በጣም የምር ከፍቶኝ ነበር። እና እንዴት በዚህ ያህል ልክ እንዴት ይሄንን አሰበች ማለት ይሄ ነገር እሷ ላይ ቢሆን ኖሮ ምን ይሰማታል ብዬ አሰብኩኝ እና በሰዓቱ በጣም ከፋኝ ማለት።
እኔ እና እሱ already ከፍቅር ያለፈ ህይወት ነው ያለን አይደለ? ቃል ኪዳን አለን እኔ እና እሱ መሀል፣ እና ያንን የሚያህል ነገር እያየች እንዴት እንደዛ ታደርጋለች ብዬ በጣም ተሰምቶኛል። ይሄ ነገር እሷ ላይ ቢሆንስ፣ እኔ ላይ ቢሆን ብላ እንዴት ሳታስብ መጣች? እንዴት ራሷን ብቻ አስባ መጣች? እና ራስ ወዳድ ናት ብዬም እንዳስብ አደረገችኝ እና በዛ በጣም ተሰምቶኛል፣ ከፍቶኝም ነበረ። እና እንግዲህ ጥፋቷን አምና ይቅርታ ጠይቀን እስከመጣች ድረስ ደግሞ ያው አላዝንባትም፣ ይቅርታውን እቀበላለሁ፣ ችግር የለውም።
እንግዲህ ያው ሩታዬ እናመሰግናለን ስላከበርሽኝ፣ እግዚአብሔር ያክብርሽ። ያው ቤቲም እንግዲህ ያደረግሽው ነገር ስህተት እንደሆነ ለእኔ እንደነገርሽኝ ሁሉ ለእነሱ አጠር አድርገሽ ነግረሻቸው ስጦታውን ስጫቸውና እንግዲህ ይቅርታሽን ይቀበላሉ በእርግጠኝነት። ያው ወደ ሰላማዊ ኑሯችን እንመለስ አይደል?
ይቅርታዬን ትቀበሉኛላችሁ ብዬ አስቤ አይደለም የመጣሁት። ያው ለዊናም እንደነገርኩት ከሆነ ልሞክር ብዬ ነው የመጣሁት እና ያው ሩታዬ ይቅርታዬን ስለተቀበልሽኝ በጣም አመሰግናለሁ። በጣም።
ኧረ በእግዚአብሔር አንቺ ዋናው ጥፋትሽን ማመንሽ ነው። ተቀብዬሻለሁ።
በጣም አመሰግናለሁ። አብሽዬም በጣም ይቅርታ።
እሺ ቤቲዬ በጣም አመሰግናለሁ እኔም ስላከበርሽኝ። ይኸው ስጦታሽን ስጫቸው።
ያው ስሜቴን በስጦታ ልግለጽላችሁ ብዬ ነው። ተቀበሉ።
እናመሰግናለን በጣም።
እንግዲህ ስጦታውን እኔም አላየሁትም። እኔ ባየው ደስ ይለኛል።
አንቺን ብቻ ስል ዘውትር ታምኜሽ እኖራለሁ።
እዚህ ቤተሰቦች በጣም የሚያምርና የሆነ ነገር የሚነካ ጥቅስ ነው እዚህ ላይ ተጽፎ የሰጠቻቸው። የምር ቤቲ በጣም አስተዋይ ልጅ ነሽ፣ ጎበዝ። ምን ይላል መሰላችሁ? በፍጹም ልብህ በእግዚአብሔር ታመን፣ በራስህም ማስተዋል አትደገፍ። በመንገድህ ሁሉ እርሱን እወቅ፣ እርሱም ጎዳናህን ያቀናልሃልና። እግዚአብሔርን በጣም በቃ ደስ የሚል ጥቅስ የምር ይሄ ነገሩን ሁላ የሚገልጽ ጥቅስ ነው።
በጣም እናመሰግናለን።
ውለታሽ ብዙ ነው የዘጠኝ